يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
تعالى ከአንተ በፊት ከነበሩትም ከኑህ ጀምሮ እስከ ሙሐመድ ድረስ ብሎ ጀምሮ ዑለማዎች ይሄንን أول رسول የመልእክተኛው መልእክተኛ፣ የመጀመሪያው መልእክተኛ ብሎ ኑሕን ሲቆጥሩት ይላሉ። أول رسول የመጀመሪያው መልእክተኛ ነው ነቢዩላህ ኑሕ። ከሱ በፊት ነቢያቶች ነበሩ አይደለም እንዴ? ነቢዩላህ አደም ከሱ በፊት ነው። ነቢ ኢድሪስ ከሱ በፊት ነው። ግልጽ ነው ያ ጀማ። ከነዚህ በኋላ ነው የመጣው ነቢዩላህ ኑሕ። ታዲያ እንዴት ነው أول رسول የተባለው? የመጀመሪያው መልእክተኛ የተባለበት ምክንያት ከጣዖት አምልኮ በመከልከል ላይ የተላከው የመጀመሪያው ነብይ ነው። ከዛ በፊት ሽርክ አልነበረም። حتى أبو نبي الله نوح وأمه كانا مسلمين። የነቢዩላህ ኑሕ እና እናትና አባትም ሙስሊም ነበሩ። ለዛ ነው የዚህ ሱራ መጨረሻ ላይ رب اغفر لي ولوالدي ይላል። ግልጽ ነው ያ ጀማ። ለአባት እናቶቼም አውፍ በላቸው ማራቸው ይላል። ስሙ ይላሉ ነቢዩላህ ኑሕ፣ ኑሕ ኢብኑ ላሚክ ተብሎ ይጠራል አሉ። ይሄን የምንናገረው ዝም ብለን አይደለም፣ በኋላ ላይ ስለሚጠቅመን ነው። የእናትየው ስም ላይ ልዩነቶች አሉ። ከፊሉ ሱመይሓ ትባላለች ይላሉ፣ ከፊሉ ቀሱስ ትባላለች ይላሉ። ሌላም ስም ይሰጧታል። على كل حال የነቢዩላህ ኑህ አባትም እናትም ሙእሚኖች ነበሩ። ግልጽ ነው ያ ጀማ፣ ሙእሚኖች ነበሩ። በዚህ ሱራ ውስጥ አላህ ምንድን ነው ታዲያ የሚነግረን? ይሄ ሱራ ሱራ መክያ ነው። ረሱል ሰለም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል ነው። በዋነኝነት በነቢዩላህ ኑህ ጊዜ ከህዝቡ ጋር የተከሰተውን ታሪክ ነው የሚነግረን። دعوة نبي الله نوح لقومه፣ ነቢዩላህ ኑህ ህዝቡን እንዴት አድርጎ እንደተጣራ፣ ህዝቦቹ ደግሞ በምን አይነት መልኩ እንደተቀበሉት ወይም ደግሞ የእሱን መልእክት አወገዙ ወይስ ደግሞ ተቃወሙ የሚለውንም በሰፊው ያብራራልናል። ይሄንን ሲያስረዳ ነቢዩላህ ኑህ በዚህ ቁርአን አያ ውስጥ አላህ ለሰው ልጆችን ከመፈጠራቸው ጀምሮ እስከ ህይወታቸው ሙሉ ያመቻቸላቸውን ማመቻቸት እንደ ምክንያት እያቀረበ ለነሱ ዳዕዋ ያደርጋል። በአጠቃላይ ግን ሱራው አንድ ነጥብ ነው የሚነግረን፣ የነቢዩላህ ኑሕና በህዝቦቹ መካከል የነበረውን ታሪክ ይነግረናል። بسم الله الرحمن الرحيم። ምን አለ አላህ سبحانه وتعالى? إنا አለ፣ እኛ አለ። هذا للتعظيم ነው፣ ራሱን ለማላቅ ነው እንጂ አላህ ብዙ ሆኖ አይደለም። إنا እኛ أرسلنا ላክን አለ፣ نوحا ነቢዩላህ ኑሕን ላክን አለ። ወዴት? إلى قومه ወደ ህዝቦቹ ላክን አለ። أن أنذر قومك፣ أن مصدرية ናት። أي بأن أنذر قومك ማለት ነው። ምን ብለን ላክ ነው? أن أنذر አስጠንቅቅ ብለን ላክን። ነቢዩላህ ኑሕን ይሄን ትእዛዝ ሰተነው ላክን። أنذر አስጠንቅቅ፣ قومك ህዝቦችህን ሂድና አስጠንቅቅ ብለን ላክን አለ። من قبل ከመምጣቱ በፊት፣ أن يأتيهم ወደ እነሱ ከመምጣቱ በፊት፣ عذاب أليم አሳማሚ የሆነ ቅጣት፣ عاجلا أم آجلا አሁንም ዱንያ ላይ ያሉ አሳማሚ ቅጣት ወደ እነሱ ከመምጣቱ በፊት ወይንም ደግሞ آجلا አኼራ ላይ አሳማሚ ቅጣት ወደ እነሱ ከመምጣቱ በፊት ሂድና ህዝቦችህን አስጠንቅቅ ብለን ላኪናል። ግልጽ ነው ያ ጀማ። አንድ ነገር መነሳት አለበት። ነቢዩላህ ኑህ እሱ በነበረበት ጊዜ ዱንያ ላይ ሌላ ህዝብ አልነበረም። የእሱ ህዝብ ብቻ ነው። አይደለም ያ ጀማ?
ይሄን ሰምታችሁ ይሆናል ከዚህ በፊት። ታዲያ ብቸኛው ወደ ሰው ልጆች በአጠቃላይ የተላከው ብቸኛው ነቢይ ነቢ ሙሐመድ ነው ዓለይሂ ሰላቱ ወሰላም። ለምን ይባላል? የነቢዩላህ ኑህ ምድር ላይ ያለው ህዝብ የሱ ህዝብ ብቻ ከሆነ በሰው በአጠቃላይ ነው የተላከው ማለት ነው። አልተስተካከሉም፣ እኩል አልሆኑም፣ እኩል አልሆኑም። እንዴት እኩል አይሆኑም? ነቢዩላህ ኑህ ሪሳለቱሁ የሱ መልእክት እሱ ይዞ የመጣው መልእክት በህዝቦቹ ላይ ብቻ የሚያጥር መልእክት ነው። የረሱል ዓለይሂ ሰላቱ ወሰላም ቢማዕና ነቢዩላህ ኑህ ከሱ በኋላ ሌሎች መልእክተኞች መጥቶ የሱ ሪሳላ በሌሎች መልእክቶች ታድሷል። የረሱል ዓለይሂ ሰላቱ ወሰላም ከሳቸው በኋላ ምንም ነብይ ስለሌለ ምንም እድሳት የማያስፈልገው ነው። እስከ ቅያማ ድረስ ይቀጥላል። ግልጽ ነው። የሆነ ቦታ ላይ የሚገደብ ነው የሱ እኩልነት በዚህ በኩል አልመጣም። ሁለተኛው ነቢዩላህ ኑህ ይላሉ ዑለማዎች ወደ ሰው ልጆች ብቻ ነው የተላከው። ረሱል ዓለይሂ ሰላቱ ወሰላም ደግሞ አጋንንቶችንም ጨምሮ ሪሳላ ወደ እነሱ መጥተዋል ይላሉ። ግልጽ ነው። ይሄ ግን ምናልባት ጅኖች ከረሱል ሰለም በፊት ሙእሚን አልነበረም ሊያስብል ይችላል። እሳቸው ብቻ ናቸው። ግልጽ ነው። ሌሎች ነቢያቶችም መልእክት ለእነሱ ይደርሳል የሚሉ አሉ። ከነሱም ራሱ ለብቻ ነቢይ አለ ብሎ የሚናገሩ አሉ። ሀዛ መሐሉ ኺላፍ ውስጥ ገብተን ማውራት አያስፈልግም። ብቻ ግን በረሱል ዓለይሂ ሰላቱ ወሰላም እና በነቢዩላህ ኑህ መካከል መስተካከል እኩልነት የለም። የረሱል ሰለም ሪሳላቸው ከነቢዩላህ ኑህ ሪሳላ የበለጠ ነው። አላህ ምን ብሎ ነው ያዘዘው? አንዚር ቀውመካ ህዝቦችህን አስጠንቅቅ አለው። ከዛ ቃለ አለ ማን ይሄ ሙስተእነፋ እስቲእናፈን በያንየን ይላሉ ዑለማዎች። ይሄ ጁምላ አዲስ የሚጀምር ጁምላ ነው። ምን አድርጎ የሚጀምር? የሆነን ነገር ግልጽ በማድረግ የሚጀምር ከአነሁ ወቀዐ ፊ ጀዋብ ሙቀደር የሆነ ሱአል ገብቶ እዚህ መሃል ለዛ ጥያቄ መልስ ሆኖ እንደመጣ ነው። ምን የሚል ጥያቄ እንደሚገባ ማለት ነው። ማን ነው? ፈማዛ ቃለ ኑሑን ነቢዩላህ ኑህ ይሄ የአላህ ስብሓነሁ ወተዓላ ትዕዛዝ ሲደርሰው ምን አለት ብሎ ጥያቄ ተጠይቆ ከዛ ምን አለ? ቃለ አለ ብሎ ደግሞ መልስ እንደተሰጠ ነው። ገብቷቸዋል? ግልጽ ነው ያ ጀማ። ፈማዛ ቃለ ኑሕ አላህ አን አንዚር ቀውመከ ሚን ቀብል አን የእቲየሁም ዐዛቡን አሊም ሂድና አስጠንቅቅ ብሎ ሲለው ነቢዩላህ ኑህ ምን አለ የሚል ጥያቄ እዚህ መሃል ይገባና ከዚህ በኋላ ሁለተኛው አያ የእሱ መልስ ይሆናል ማለት ነው። ቃለ አለ ነቢዩላህ ኑህ ያ ቀውሚ አለ የአላህን ትእዛዝ ታዘዘና ህዝቦቼ ሆይ አለ ኢኒ እኔ አለ ለኩም ለናንተ ነዚሩን አስጠንቃቂ ነኝ፣ ሙቢኑን ግልጽ የሆንኩ አስጠንቃቂ ነኝ። ግልጽ ነው። እያንዳንዱን ነገር ግልጽ የማደርግላችሁ በራሴም ግልጽ የሆንኩ አስጠንቃቂ ነኝ አለ። إني لكم نذير واضح النذارة بينها። የእኔ መልእክት ማስጠነቅቀው ማስጠንቀቅ ግልጽ የሆነ እኔም ግልጽ የሆንኩ መልእክተኛ አስጠንቃቂ ነኝ አለ። ለምንድን ነው እንደዚህ የተባለው ሙቢን የተባለው ሲሉ ዑለማዎች وذلك لتوضيحه ما أنذر به وما أنذر عنه ከሱ የሚያስጠነቅቀውንም በሱ የሚያስጠነቅቀውንም ነገር በደንብ ግልጽ አድርጎ ነግሯቸዋል። የጀሃነምን ጉዳይ ግልጽ አድርጎ ነግሯቸዋል። ከሱ ሲያስጠነቅቃቸውም ያስጠነቀቀበት ሁኔታ ግልጽ ስለሆነ ነው ሙቢን ብሎ የተሰየመው አሉ። አን ዕቡዱ ላህ ይሄ ተፍሲሉ ማ አንዘረሁም ብሂ ያስጠነቀቀው በምን በምንድን ነው ብሎ ያለውን እያስጠነቀቀ ያለውን ዝርዝሩን እየነገረ ነው። ምን አለ? አን ዕቡዱ ላህ አላህን ታመልኩ ዘንድ አለ። ወይም اዕቡዱ ላህ ጌታችሁን አላህን አምልኩ፣ ወተቁሁ ፍሩት፣ ጌታችሁን አላህን ፍሩት፣ ወአጢዑን እኔን ደግሞ ታዘዙኝ አለ። ወመን ዩጢዕ ረሱለ ፈቀድ አጣዐ አላህ መልእክተኛውን የታዘዘ አላህን የታዘዘ ስለሆነ ማለት ነው። ሌሎች የምትከተሉትን መንገድ ተውና አላህን ብቻ ተገዙ፣ ጀነት ታገኛላችሁ።
ወተቁ አላህን ፍሩት ከጀሃነም ትጠበቃላችሁ። ወአጢዑን ስትገዙ ደግሞ እኔ የምላችሁን መንገድ በእኔ መንገድ ላይ ታዛችሁ በእኔ ስር ሂዱ አላቸው። ነቢይ ዒባዳ አድርጉ ብቻ ሳይሆን ዒባዳ እንዴት ማድረግ እንዳለባቸው ይነግራቸዋል። አይደለም ዲያጀማ? ያንን መንገድ ካልታዘዙ ዒባዳውንና አላህን መፍራት ያለባቸው ራሱ በምን አይነት መልኩ እንደሆነ ስለማያውቁ ማለት ነው። ከዛ ምን አለ? የግፊር። የዚህ ደግሞ ውጤት ምንድን ነው ብላችሁ የምትጠይቁ ከሆነ ምናልባት የምናገኘው አላህን በማምለክ እሱን በመፍራትና አንተን ከመታዘዝ ምንድን ነው የምናገኘው ብላችሁ የምትጠይቁ ከሆነ የግፊር ለኩም እሱ አላህ ስብሓነሁ ወተዓላ ይምራችኋል ለናንተ፣ ይምርላችኋል ለናንተ። ሚን ዙኑቢኩም ሚን ባዕድያ ናት፣ አይ ባዕደ ዙኑቢኩም ከፊል ወንጀላችሁን ይምርላችኋል አለ። ምነው አንድ ሰው ሰልሞ ወደ እስልምና ሲገባ የጁቡ ማ ቀብለሁ አላሉም ረሱል ሰለም? አልኢስላሙ የጁቡ ማ ቀብለሁ ከሱ በፊት ያለውን ወንጀል በአጠቃላይ ያፈርሳል አሉ። ስለዚህ አላህን የሚያመልኩ ከሆነ፣ አላህን የሚፈሩ ከሆነ፣ ወደ እስልምና የሚገቡ ከሆነ ወንጀላቸው በአጠቃላይ ምን ይሆን ነበር? መማር ነበረበት። እዚህ ጋር ደግሞ ምን ያለ? የግፊር ለኩም ሚን ዙኑቢኩም ማለት አይ ባዕደ ዙኑቢኩም ከፊል ወንጀላችሁን ለእናንተ ይቅር ይላቸዋል አለ። ይሄ ማለት ይላሉ ዑለማዎች አላህ የሚምረው ወንጀል ሰውየው ከሱ የሚጸዳው ወንጀል ወደ እስልምና ሲገባ ከእስልምና በፊት የነበረው ወንጀል ነው። ከእስልምና በኋላ ያለው ወንጀል የአላህ ስብሓነሁ ወተዓላ መሺያ ውስጥ ነው የሚገባው። ግልጽ ነው ያ ጀማ። ስለዚህ ባዕድ የተባለው ከዛ በኋላም ወንጀል ሊከሰት ስለሚችል የሰውየው ህይወት በአጠቃላይ ላይ ሲወሰድ መጀመሪያ ላይ ያለፈው ባዕድ ነው። ገብቷችኋል? ከፊል ስለሚሆን ሚን ዙኑቢኩም ማለት አይ ባዕድ ዙኑቢኩም ከፊል ያለፈውን ወንጀላችሁ ማለት ነው። ከመስለማችሁ በፊት ያለውን ወንጀላችሁን በአጠቃላይ ይምራቸዋል ማለት ነው። ወዩአኺርኩም ያቆያቸዋል፣ ኢላ አጀሊን ሙሰማ እስከ ተሰየመው ቀጠሮ ድረስ ያቆያቸዋል አለ። ወዩአኺርኩም ያቆያቸዋል፣ ኢላ አጀሊን እስከ ቀጠሮ ድረስ፣ ሙሰማ እስከ ተሰየመው ቀጠሮ ድረስ አለ። የትኛው ቀጠሮ ነው? ዑለማዎች እዚህ ላይ ብዙ ንግግር ይናገራሉ። መጀመሪያስ ባያምኑ እስከ ቀጠሮ ያልፋሉ? አላ ወሁወ ልመውቱ ይላሉ ዑለማዎች። ግልጽ ነው። እስከ ሞታችሁ ድረስ ያቆያቸዋል። ባያምኑስ መቆየታቸው ይቀራል? እስከ መሞቻቸው ቀን ይቆያሉ አይደል? ያጀማ ግልጽ ነው። ይሄንን ሲፈስሩ ምናልባት ይሄ እሽካል ሊሆን ስለሚችል ኸይር ነገር መስራት ይላሉ እድሜን ያረዝማል ይላሉ። ግልጽ ነው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ከእናንተ እድሜው መርዘም የፈለገ ሰው፣ ርዝቁ እንዲሰፋለት የፈለገ ሰው አሉ ፈልየሲል ረሒመሁ ዝምድናውን ይቀጥላሉ። ዝምድናን መቀጠል ምንድን ነው? ኸይር ስራ ነው። እድሜን ይጨምራል እያሉ ይሄንን ሲፈስሩት በረካውን ይጨምራል ብሎ የፈሰሩ አሉ። ዛሂር ላይ አላህ እንደፈለገ ማድረግ ይችላል፣ ወደዛ ያስጠጋላቸዋል። ወይም ደግሞ እናንተ በአላህ የምታምኑ ከሆነ ህዝቦቼ ሆይ ያላቸው ነው። ግልጽ ነው። መጀመሪያ እናንተ ካላመናችሁ ቅጣት ይጠብቃችኋል ተብሎ ተጽፎ ከሆነ ያንን ቅጣት ያስቀርና አላህ ሱብሓነሁ ወተዓላ ቅጣቱን ያስጠጋላችኋል ወይም ደግሞ ያነሳላችኋል ብሎም የፈሰሩ አሉ። ግልጽ ነው ያጀማ። ኢላ አጀሊን ሙሰማ ማለት የነበረውን የቅጣት ቀጠሮ አላህ ሱብሓነሁ ወተዓላ ከእናንተ ላይ ያቆያል አላቸው። ና ኢነ አጀለ አላህ የአላህ ሱብሓነሁ ወተዓላ ቀጠሮ ኢዛ ጃአ በመጣ ጊዜ ላ ዩአኸሩ አይዘገይም ወይም አይዘገይም፣ እንዲዘገይ አይደረግም። አይዘገይም ይባላል። እንዲዘገይ አይደረግም። አይዘገይም ይባላል። ዛን ተሽዲድ ሸዳ አድርጌው ይሻላል ማለት እሺ ይቻላል። በቃ ሰሒህ ነው ማለት ነው። ና ለው ኩንቱም ብታውቁ ኖሮ፣ ለው ኩንቱም ብትሆኑ ኖሮ፣ ተዕለሙን የምታውቁ ኖሮ ቢሆን ኖሮ የአላህ ቀጠሮ አይዘገይም፣ መቼ እንደምትሞቱ አታውቁም፣ ቶሎ ብላችሁ ባመናችሁ ነበር ማለት ነው። ግልጽ ነው ያጀማ። ግን እናንተ ዕልምም የላችሁም፣ ወደ ዕልም የሚያደርሳችሁንም መንገድ አልጀመራችሁምና የአላህ ቀጠሮ ይዘገያል አይዘገይም፣ ጭራሽ ራሱ ይሄ ነገር ጉዳይ እየሰጣችሁ አይደለም እንጂ ብታውቁ ኖሮ ቀድማችሁ ያ ቀጠሮ ሳይመጣባችሁ ታምኑ ነበር እያላቸው ነው። ገብቷችኋል? ግልጽ ነው። ይሄ ትልቅ መልእክት ነው ነቢዩላህ ኑህ ለህዝቡ ያስተላለፈው መልእክት ማለት ነው። ቃለ አሁን እንግዲህ ይሄን መልእክት ዑለማዎች ይላሉ ነቢዩላህ ኑህ የተላከበት ጊዜ ላይ የሱ እድሜ ላይ ይለያያሉ። ከፊሉ በ40 ዓመቱ ነው የተላከው ይላሉ። ከፊሉ በ350 ዓመቱ ነው የተላከው ይላሉ። አላ ኩል ሐል በረሱል ዓለይሂ ሰላቱ ወሰላም ሐዲስ መሰረት ከሄድን ሁሉም ነቢያቶች ትንሽ ነቢያቶች ሲቀሩ እነ ያህያ እነ ነቢዩላህ ዒሳ ሲቀሩ ግልጽ ነው አብዛኛው ነቢይ በ40 ዓመታቸው እንደተላከ ነው የሚናገረው። ነቢዩላህ ኑህ ደግሞ የተጣራበትን እድሜ ሲናገር 1000 ዓመት ስንት ዓመት ሲቀር አለ? 50 ዓመት ሲቀር። ዳዋ ያደረገው ስንት መቶ ዓመት ነው? 950። 950 ምንድነው ዳዋ የሚያደርገው? እናንተ ሰዎች በአላህ እመኑ፣ አላህን አምልኩ ይላቸዋል። ሰብሩን ተመልከቱ እስቲ ያ ጀማዓ፣ 900 ዓመት ሁለት ቀን አንተ ሰውን መምከር እኮ ይሰለቻል አይደለም? ይሄ እባክህ መቼም መቼም አይመለስም ትላለህ። ግልጽ ነው። ያንተ እድሜ ተጠቅልሎ የነቢዩላህ ኑህ 110 ምናምንኛ አይሆንም። ከዛ ውስጥ አንተ አንድ ሰዓት ወይ 2 ሰዓት አንድን ሰው መምከር ይከብዳል። ግልጽ ነው። የምን አንድ ሰዓት አንተ ተው፣ ይሄ ነገር አይጠቅምም ባክህ ሲለው ባሉን ሙዲል ግልጽ ነው። ተጠንቀቁት ይባላል። ከዛ በኋላ ላ ላ ላ ያ ጀማዓ 40 ዓመቱ ተልኮ ከዛ በኋላ 950 ዓመት ከተጣራ በኋላ ነቢዩላህ ኑህ ከነሱ ጋር ከመቀላቀሉ ብዛት የነሱን ምን አይነት ባህሪ ላይ እንዳሉ አወቀና ቃል አለ ጌታዬ ሆይ አለ ረቢ ጌታዬ ሆይ እኒ እኔ አለ ዳዓውቱ ተጣራውኝ አለ ቀውሚ ህዝቦችን ተጣራው ለይለን በሌሊትም ተጣራዋቸዋል ወነሃራ በቀኑም ክፍለ ጊዜ ተጣራው አለ። ግልጽ ነው። እስቲ ምናልባት የኔን ፊት ጠልቶ ከሆነ ግልጽ ነው በጨለማ ልጣራቸው፣ ካልሆነ ደግሞ እሺ ብሎ በቀንም ደግሞ ተጣራው አለ። ፈለም የዚድሁም ለነሱ ግን ምንም አልጨመርም አለ። ዱዓኢ የኔ ጥሪ አለ ኢላ ፊራራ ሽሽትን እንጂ ምንም ነገር አልጨመረላቸው። በተጣሩ ቁጥር ዑለማዎች ምን ይላሉ? ነቢዩላህ ኑህ በቀን ውስጥ በተደጋጋሚ ይደበደብ ነበር አሉ። በተደጋጋሚ 950 ዓመት ሙሉ በድብደባ ላይ እየታገሰ ነው በየቀኑ የቆየው። እኔ ስነግራቸው እንዳውም ጥመትን ነው የሚጨምርላቸው፣ እልህ ውስጥ ይገቡና ይደበድቡኛል። ፈለም የዚድሁም ዱዓኢ የኔ ዱዓ ወይም ደግሞ ጥሪ አልጨመረላቸውም ኢላ ፊራራ አይ ኑፉረን አኒል ሐቂ ወኢዕራዳ ከሐቅ መሸሽን እንጂ ምንም ነገር አልጨመረላቸውም አለ። ወኢኒ እኔ አለ ኩለማ ደዓውቱሁም በጠራዋቸው ቁጥር አለ ሊተግፊረ ለሁም አንተ ትምራቸው ዘንድ። ለምን የእሱን ዳዕዋ ከተቀበሉ እስልምና ውስጥ ገቡ ማለት ነው። እስልምና ውስጥ ከገቡ ወንጀላቸው ምን ይደረጋል? ይማራል። አንተ እንድትምራቸው እነሱን በተጣራው ጊዜ አለ ወይም በተጣራውት ቁጥር አለ ጀዓሉ ያደርጋሉ አሳቢዐሁም ጣቶቻቸውን ያደርጋሉ አለ ፊ አዛኒሂም በጆሮዎቻቸው ውስጥ ያደርጋሉ አለ። ይሄ የሁሉንም ባህሪ ነው የተናገረ ያለው። አንድ ሰው ይሄን ጣቱን ሰብስቦ ጆሮ ውስጥ ያደርጋል አይደለም፣ ግልጽ ነው። አሳቢዐሁም ማለት ጀምዕ ነው አይደል? እንደ ጣቶች ማለት ነው። ፊ አዛኒሂም ማለት በጆሮዎቻቸው ውስጥ ማለት ነው። አንድ ሰው ይሄን አምስቱንም ጣት ሰብስቦ ጆሮ ውስጥ ያደርጋል ማለት አይደለም። እነሱ የሚሉት እንዲህ ነው። ምክንያቱም አራቱን ካደረክ መስማት አይቀርም፣ እንዳውም በደንብ ትሰማለህ። በደንብ ይከፍተዋል እንዴ አይደል እንዴ? አንዱን ጣታቸውን እንደዚህ ያደርጋሉ። ግን እንዴት ነው? ያኛውም ጆሮውን ይዘጋል፣ ያም ጆሮውን ይዘጋል፣ ያን ጆሮ ይዘጋል። የነሱ ጣቶች ተሰብስቦ ጀምዕ ሆነ አልሆነም? የነሱ ጆሮም ተሰብስቦ ጀምዕ ሆነ አልሆነም? ሁላቸውም አለ እኔ ተነስቼ ዳዋ ላደርግ ሲል ጀዓሉ ያደርጋሉ አሳቢዐሁም ጣቶቻቸውን ፊ አዛኒሂም በጆሮቻቸው ውስጥ። ይሄን ማድረግ ብቻ እኮ በቂ አልሆነም። ያ ጀማዓ እያሾፉበት እኮ ነው። ወስተግሸው ይሸፋፈናሉ አለ ثيابهم በልብሶቻቸው ይሸፋፈናሉ። ጆሮ እንደዚህ አድርጎ ጋቢ አድርጎ ማለት ነው። እያሾፉበት ነው ነቢዩላህ ኑህ عليه الصلاة والسلام። أي تغطوا بها غطاء يغشاهم بعدا عن الحق وبغضا له ሐቅን ከመጥላታቸው የተነሳ ጭራሽ የመስማት ፍላጎት እንኳን የላቸውም። ስንት ዓመት? ምን አይነት ደረቅ ህዝብ እንደሆነ ያ ጀማ፣ 900 ዓመት። አንድ ሰው እኮ ተመክሮ ስንት ነገር የሚሰራበት እድሜ ነው። ጆሮአቸውን እንደዚህ ያደርጋሉ፣ ይዘጋሉ። ወስተግሸው ثيابهم ልብሶቻቸውን ይሸፈናሉ። ወአሰሩ ያዘውትራሉ። ምናቸው ላይ? ዓላ ኩፍሪሂም ወሸሪሂም በክህደታቸውና በክፋታቸው ላይ ያዘወትራሉ አለ። ወስተክበሩ ይኮራሉ፣ ዓኒል ሐቂ ከሐቅ ይኮራሉ፣ ኢስቲክባረን መኩራትን ይኮራሉ አለ። ፈሸሩሁም ኢዝዳድ ይሄን በማድረጋቸው ክፋታቸው ምን እየሆነ ሄደ? ምን እየሆነ ሄደ? ይሄ እልህ ከነቢዩላህ ኑህ ጋር ያላቸው እልህ ጥፋት እሱ እንዳለው መጀመሪያ ፈለም የዚድሁም ዱዓኢ ኢላ ፊራራ ሽሽት እየጨመረላቸው ሄደ ማለት ነው። ከዛ ተመለሰ። ይሄንንም አድርጎ ምናልባት ደግሞ በጀማዓ እንደዚህ ስለመከርኳቸው ነው ወይስ ደግሞ እነዚህ ጆሮ ሲያደርጉ እሱ ምን ማድረግ አለበት? እንዲሰሙ በደንብ መጮህ አለበት። ምን አለ? ثم ከዚያም አለ إني እኔ دعوتهم ጠራዋቸው አለ። جهارا ድምፄን ከፍ አድርጌ ጠራው አለ። መስማቱ አይቀርም። ጆሮውን እንደፈለግክ ብትሸፍን ያ ጀማ አንድ ሰው በደንብ ጮሆ ከተናገረ መስማቱ ይቀራል? አይቀርም። ግን አውቆ የተኛ ሰው አይነሳም። ግልጽ ነው። ብትደበድበው በደንብ ዱላ ካልመታው በቀር ወይ ውሃ ካልጨመርክበት በቀር አይነሳም። ሆን ብሎ ነው የተኛው። ثم ከዛ أعلنت لهم ለነሱ ግልጽ አደረግኩኝ አለ። ኢዕላን ማለት ምን ማለት ነው? ህዝብ በተሰበሰበበት ቦታ ደግሞ ጠራዋቸው እንጂ ምናልባት ለብቻ ስጠራቸው ደግሞ የሆነ ነገር ይሰማቸዋል ብዬ ደግሞ ሌላ መንገድ እየሞከረ ነው። ግልጽ ነው ጀማ። በተሰበሰቡበት ቦታ በዛሂር ጠራዋቸው ማለት ነው። አይ ሙጅተሚዒነ ማለት ነው። ተሰብስቦ ባለበት ቦታ ላይ ዳዕዋን ለነሱ ግልጽ አደረጉና ጠራዋቸው አለ። ወአስረርቱ ደበኩኝ አለ። ለሁም ለነሱ ኢስራራ መደበቅን። ይሄ ደግሞ ምንድን ነው? በጠናጠል እያንዳንዱ ሰው ጋር እየሄደ በድብቅ ምናልባት የሚጠላ ከሆነ ሰው ጋር መስማት ለብቻ ደግሞ ብነግረው ይሰማ ይሆን እንዴ ብሎ ደግሞ በጆሮ እየሄደ በማታ ማታ ግልጽ ነው ያ ጀማ፣ ሌላ ሰው እንዳይሰማ ደግሞ ለብቻ ይነግረዋል። ወአስረርቱ ማለት ኢስራር ማለት በቃ ቀስ ብሎ ለነሱ መናገር። ይሄ ደግሞ ሙንፈሪዲነ ለየብቻ ደግሞ በምስጢር ጠራዋቸዋል። ወአስረርቱ ምስጢርም አድርጌ ጠራውኝ፣ ዳዕዋውን ደብቄ ጠራዋቸው፣ ለነሱ ኢስራራ መደበቅን ደብቄ ጠራውኛል። ምን አልኳቸው አለ? ፈቁልቱ አልኩኛል፣ እስተግፊሩ ረበኩም ወደ ጌታችሁ ተመለሱ እና እሱን መሐርታ ጠይቁ። አይ እትሩኩ ማ አንቱም ዐለይህ ሚነ ዙኑብ ከወንጀሎች ያላችሁበትን ወንጀል ተዉትና ጌታችሁን መሐርታ ጠይቁ። ኢነሁ እሱ አላህ ካነ ሁኗል፣ ገፋራ መሐሪ የሆነ ጌታ ሁኗል። ገፋራ የሚለው ሲጋ ሙባለጋ ነው። በጣም መሐሪ የሆነ ጌታ ነው። አይደለም ያ ጀማ? አላህ ስብሓነሁ ወተዓላ በጣም መሐሪ የሆነ ጌታ ነው። ሰው በጣም መላልሶ ደጋግሞ ወንጀል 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 ቢሰራና ወደ አላህ ስብሓነሁ ወተዓላ ተመልሶ ቢቶብት አላህ ምን ያደርገዋል? ረሱል ሰለምም በሐዲሳቸው ምን ይላሉ? አንድ ሰው ባሪያዬ አሉ በሐዲስ አልቁድሲ አላህ እንዲህ ይላል አሉ፣ ባሪያዬ ወንጀል ሰርቶ አሉ ወንጀል ሰርቶ ወንጀል ከሰራ በኋላ ወንጀል እንደሰራ አወቀ አለ። ከዛ ያንን ወንጀል የሚምር ጌታ እንዳለ አወቀ። ከዛ መሐርታን ጠየቀ፣ እኔ ምሬዋለሁ ይላል አሉ። ከዛ ሰውየው አሁንም ይመለሳል፣ ተመሳሳይ ወንጀል፣ ግልጽ ነው። አሁንም ይመለስና ጌታው ወንጀል እንደሚምር ያውቃል አሉ። ከዛ አሁንም ይመለስና ይተውብታል አሉ። ግልጽ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? እናንተ እስክትሰላችሁ ድረስ ጌታችሁ አላህ አይሰላችም አሉ። ሐቂቂ የሆነ ተውበት በመሃል ይኑር እንጂ የማሾፍ አይነት ተውበት አይደለም። ሐቂቃ የሆነ እውነተኛ ጸጸት የተሞላበት አልመለስም የሚል ስሜት መጥቶ ከዛ ወንጀል ተወግዶ ከዛ በኋላ የሆነ ጊዜ ተወስውሶ ቢመለስ ከዛም ተመልሶ ቢተውብት አላህ ሱብሓነሁ ወተዓላ ይምረዋል ማለት ነው። ይህ ማለት ደግሞ ሰውየው ወንጀልን አላህ ይምራል ብሎ ደጋግሞ መስራት አይደለም። ያ ተውበት አይባልም። ግልጽ ነው። ተውበት መስፈርቶቹን አሟልቶ መምጣት አለበት። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ረሱል ሰለም ሲናገሩ እንዳውም መማር ብቻ ሳይሆን በመማሩ በጣም ይደሰታሉ። አይደለም እንዴ? ለሰው ልጅ ወንጀል ሰርቶ ወንጀል የሰራው ሰውየው ሆኖ ሳለ ሊደሰት የሚገባው ወንጀል የተማረለት አካል እየሆነ አንድ ሰው በሰው ልጅ መካከል ያለ አንድ ሰው በመቶበቱ አላህ Subhanahu Wa Ta'ala ይደሰታል። አንድ ሰውዬ ምሳሌ አስቀመጡ። ወላሁ አፍረሑ ቢተውበቲ ዐብዲሂ፣ አላህ አንድ ባሪያው በመቶበቱ ይበልጥ ደስተኛ ነው አሉ። አንድ ሰውዬ በረሃ ውስጥ እየሄደ ጓዙን ምናምኑን ግመሉ ላይ ጭኖ እየሄደ በመሃል እረፍት ሊያረግ ሲል ግመሉ ጠፋችበት። ግልጽ ነው። ፈለጋት አጣ። በረሃ ውስጥ ነው ያለው። የሚበላ ቅጠል የለም፣ የሚጠጣ ውሃ የለም። ይዛ ጠፍታለች። ግልጽ ነው ጀማ። ሰውየው ሞታለሁ ብሎ አስበዋል። በአንዳንድ ዘገባ ላይ ጉድጓድ ቆፍሮ በተኛበት ቦታ ላይ በቃ እዚህ ውስጥ ቢሞትም አፈር ይምጣና ንፋስ ስላለ በረሃ ላይ ንፋሱ አፈር ይመልስብኛል ብሎ ተኛ። ትንሽ ተኝቶ ቀና ሲል ግመሉ መታ ቆማለች። ከየት ነው የተመለሰው ሰውዬ? በቃ ሙቻለሁ ብሎ ተስፋ የቆረጠ ሰው ተመለሰ። ግመሏን ያዘና ምን አላሉ? አላሁማ አላህ ሆይ አለ። አላህን ሊያመሰግነው ፈልጎ ነው እሱ። አንተ አብዲ፣ አንተ የኔ ባሪያ ነህ፣ ወአና ረቡካ፣ እኔ የአንተ ጌታ ነኝ አለ። ምንድነው ማለት የፈለገው ሰውዬ? አላህ ሆይ አንተ የኔ ጌታ ነህ፣ እኔ ያንተ ባሪያ ነኝ ማለት ነው የፈለገው። ከደስታው ብዛት ግን ቦታው ምን አደረገ? ቀያየረ። ከዚህ ሰውዬ ደስታ የበለጠ አላህ በአንድ ሙስሊም ወይም በአንድ ሰው ወደሱ መመለስ ይደሰታል አሉ። ከዚህ ሰውዬ ደስታ የበለጠ ሹፉ ያ ጀማዓ፣ ገፋርነቱ እንዲህ ዝም ብለን ገልጸን የምንጨርሰው ነገር አይደለም። ሲጀመር በአላህ ሱብሓነሁ ወተዓላ ሲፋ ማንም ሊያካብብ ስለማይችል ማለት ነው። ይሄም ብቻ አይደለም፣ ወንጀላችሁን መማር ብቻ አይደለም። ዩርሲል ሰማአ፣ ዩርሲል ይልካል፣ አሰማአ አይ አልመጠራ ዝናብን ይልካል። አለይኩም በእናንተ ላይ ምድራራ ተከታታይ አድርጎ ዝናብን ይልክላቸው። ዝናብ አለ ማለት ምድር ላይ ደስታ አለ ማለት ነው። ዝናብ የለም ማለት ምድር ላይ ደስታ የለም ማለት ነው። ለምን? የሰው ልጅ የሚመሰረተው ህይወቱ የሚመሰረተው በዝናብ ላይ ስለሆነ ዝናብ የለም ማለት የሚበላ ነገር የለም ማለት ነው። ስጋ በላለሁ ልትል ነው። ስጋቸው የሚበሉ እንስሳቶች የሚበሉት በዝናብ የበቀለ ነገር ነው። አንድ ሰው መኖር አይችልም ያለ ዝናብ ያለ ውሃ ማለት ነው። ግልጽ ነው። ዩርሲል ይልካል፣ አለይኩም አሰማአ ሰማይን ምድርን ማለት ነው፣ ዝናብን ማለት ነው። አለይኩም በእናንተ ላይ ምድራራ ተከታታይ አድርጎ ይልካል አለ። ና ስለዚህ አረንጓዴ ነገር ይበቅላል፣ እንስሳቶችም ይጠግባሉ። የሰው ልጅም ከዛ የሚገኘውን ነገር እየተጠቀመ ከዛ የሚገኘውን ነገር እየሸጠ ከዛ የሚገኘውን ነገር እየሰራበት ህይወቱ የተሻለ እንዲሆን ያደርግላቸዋልና ወደ ጌታችሁ ተመለሱና ማህርታ ጠይቁት አልኳቸዋል። ወዩምዲድኩም አይ ዩክሲር ለኩም ያበዛላቸዋል። ቢአምዋልን አይ አምዋለን ማለት ነው። አምዋለኩም ገንዘባችሁን ያበዛላችኋል ጌታችሁ። ያን የምትፈልጉትን ነገር የምታገኙበትን ገንዘባችሁን ያበዛላችኋል ወደሱ ከተመለሳችሁ። ወበኒና ልጆችንም ያበዛላችኋል ወደሱ የምትመለሱ ከሆነ። እነዚህ ሁለቱ አንድ ሰው ዱንያ ላይ በጣም የሚደሰትበት ነገር ነው። አልማሉ ወልበኑነ ዚነቱል ሐያቲ አዱንያ። በቃ ልጆችና ገንዘብ የዱንያ ጌጥ እንደሆነ አላህ ተናግሯል። እነዚህን ሁለቱን አበዛላቸዋል አለ፣ ያበዛላቸዋል አለ። ወየጅዐል ያደርጋል፣ ለኩም ለናንተ ጀናቲን መስኖችን ያደርግላቸዋል። ወየጅዐል ለኩም ያደርግላቸዋል፣ አይ ፊሃ ማለት ነው። በሷ ውስጥ ደግሞ ያደርግላቸዋል፣ በመስኖ ውስጥ አንሃራ ወንዝን ያደርግላቸዋል፣ ወንዞችን ያበጅላቸዋል አለ። አንተ መስኖ ኑሮ ግልጽ ነው። ውሃ በፓምፕ የምታመጣ ከሆነ እኮ ችግር ነው አይደለም? ፓምፕ ምን ይፈልጋል? ምን ይፈልጋል? ነዳጅ ይፈልጋል። ቤንዚን ደግሞ ተወዷል አይደለም? እንደ ጀማ ብዙ ጣጣ እንኳን እንዳይመጣላችሁ እናንተ ለእናንተ መስኖ አደርግላችኋለሁ፣ በመስኖ ውስጥም ደግሞ ለእናንተ ወንዞችን አደርግላችኋል። እዛው እየቀዳችሁ እዛው ታመርታላችሁ ነው። ይሄን ያደርግላችኋል። እባካችሁ በአላህ እመኑ ብዬ ህዝቦቼን ጠራው አለ ነብዩላህ። ማለኩም አለ ምን ሆኖላችኋል እናንተ? ምን ሆናችሁ ነው እናንተ ላ ተርጁና ማትፈሩት ሊላሂ የአላህን ወቃራ ዐዘማ ክብር የማትፈሩት ምን ሆናችሁ ነው? ማለኩም ላ ተርጁና አይ ማለኩም ላ ተኻፉነ ዐዘመተን ሊላሂ ማለት ነው። ምን ሆናችኋል እናንተ ህዝቦች?
የጌታችሁን ልቅህና ማትፈሩት ምን ተከስቶላችሁ ነው ለእናንተ? ما لك ቢል አንድ ሰው ምን ማለት ነው? ምን ሆነህ ነው አንተ እብድ ነህ ማለት ነው። ግልጽ ነው። የጌታህን ዐዘማ የጌታህን ልቅህና አትፈራምን? ህዝቦቼ ሆይ ምን ሆናችኋል ለእናንተ ምን ተከስቶላችሁ ነው? ምንድን ነው እንደዚህ የሚያዘናጋችሁ ነው? لا ترجون لا تخافون ምንን وقارا أي عظمة لله ለአላህ የሆነውን ልቅህና ማትፈሩት ምን ሆናችሁ ነው አለ። ለምንድን ነው ይሄን የነገራቸው? ዱንያዊ ከሆነ ነገር ወጣና አሁን ወደ ኢማን ወደ ቀልባዊ ነገር ገብቷል ዳዕዋው። ግልጽ ነው ያ ጀማ። ወቀድ ኸለቀኩም በእውነት ጌታችሁ ፈጥሯችኋል እናንተን አጥዋራ ደረጃ በደረጃ ፈጥሯችኋል አለ። ጠውሩ ማለት ዑለማዎች ሓለም ባዕደ ሓል ማለት ከሁኔታ በኋላ ወደ ሁኔታ የምትሸጋገሩ አድርጎ ፈጥሯቸዋል አለ። የሰው ልጅ የተፈጠረበትን ሁኔታ ገና ከጅማሮ ጀምሮ ከእርከን ወደ እርከን ነው የሚሄደው። አይደለም እንዴ ጀማ? አይደለም? መንይ ኑጥፋ ማለት ነው። ከዛ አለቃ፣ ከዛ ሙድጋ፣ ከዛ ለህመን ፈከሰውነ ልዕዛመ ለህመን አጥንት ይሆናል። ከዛ ስጋ ይለብሳል። ግልጽ ነው ያ ጀማ። ከዛ በኋላ ይወለዳል፣ ልጅ ነው። እዛ መቆም ይጀምራል። ሁኔታ ነው አይደለም? እሱ እየሄደበት ያለው ነገር አይደለም እንዴ ጀማ? ከልጅነት በኋላ ይመጣል፣ ይከተላል። እንደዚህ እያለ እናቱ ሆድ ውስጥ ይሆናል። ከዛ ወጥቶ ይጠባል። ከጠባ በኋላ ህፃንነት አለ። ከህፃንነት በኋላ ጥሩና መጥፎን ነገር መለየት አለ። ከዛ በኋላ ወጣትነት ይመጣል፣ ጎልማሳነት ይመጣል፣ ሽምግልና ይመጣል። حالا بعد حال ማለት ጌታችሁ በዚህ ሁኔታ ፈጥሯችሁ ሳለ ምኑ ናችሁ ነው የእሱን ልቅህና ማትፈሩት ማለት ነው። ገባችሁ? ና ምኑ ናችሁ ነው እንደዚህ የፈጠራችሁን ጌታ እንዴት ነው የእሱን ልቅህና ማትፈሩት ብሎ መከራቸው። ና ከዛ واستدل أيضا بخلق السماوات التي هي أكبر من خلق الناس። ከዛ በኋላ ከሰው ልጆች መፍጠር የበለጠ ከባድ የሆነውን አላህ ስብሓነሁ ወተዓላ እንደፈጠረ እንደ ማስረጃ አድርጎ አቀረበላቸው። ምን አላቸው? ألم تروا أي ألم تعلموا አላወቃችሁም ምን እናንተ كيف እንዴት አድርጎ خلق الله እንዴት እንደፈጠረ ማን አላህ ስብሓነሁ ወተዓላ እንዴት እንደፈጠረ سبع سماوات ሰባቱን ሰማያት እንዴት አድርጎ እንደፈጠረ አላያችሁ? طباقا ማለት አንዱ በሌላኛው ላይ የተደራረበ አድርጎ طباقا ማለት أي متطابقا بعضها فوق بعض ጫፋቸው የሚገናኝ አንዱ በሌላኛው ላይ ያለ አድርጎ ጌታችሁ እንዴት ሰማይን አድርጎ እንደፈጠረ አላያችሁም እናንተ? ሰባት ሰማይ እንዳለ ግን አላየንም። ወላኪን አንዱ ሰማይ ራሱ እንዴት እንደቆመ አይተናል አላየንም? አይተናል። በአይናችን ባናይ በአይናችን እንዳየን አድርጎ አላህ ሰባት ሰማይ እንዳለ ቁርአን ውስጥ ነግሮናል። አንድ ሰው ሊያምንበት ይገባል። ግልጽ ነው ያዘማ። ስለዚህ ጌታችሁ ሰማይን እንዴት አድርጎ እንደፈጠረ ከእናንተ የበለጠውን ይህንን ትልቅ ግዙፍ የሆነን ፍጡር የፈጠረውን ጌታችሁን ዐዘማ ልቅህና እንዴት ነው የማትፈሩት? ምን ሆናችሁ ነው እናንተ አላቸው። ግልጽ ነው። ወጀዐለ አደረገ አልቀመረ ጨረቃን ፊህነ በእነሱ ውስጥ አለ ቤት ውስጥ أي في سبع سماوات ማለት በሰባቱ ሰማይ ውስጥ አደረገ። نورا ጨረቃን ብርሃን አደረገና አስቀመጠ። ለማን? لأهل الأرض እዛ ውስጥ አስቀመጠውና ጨረቃውን ለሰው ምድር ወይም ምድር ላይ ላሉት ሰዎች ደግሞ ብርሃን እንዲሆን አደረገ። وجعل አደረገ الشمس ፀሐይን ደግሞ سراجا ኩራዝ አደረገ፣ መብራት አደረገ። سراجا سراجا ምንድን ነው የሚለው? ብርሃን ቦታ ለዋውጧል። ብርሃን نور ነው የሚሆነው። سراجا የሚለው ብርሃን ብዙ ጊዜ ኃይሉ እንዴት ነው? ብርሃንና ብርሃን ደረጃ የለውም እንዴ በአማርኛ? በጣም የሚበራ ነገርም ብርሃን ነው የሚባለው ወይስ የሆነ ፈካ ያለ ነገር በአጠቃላይ ብርሃን ይባላል? ሰውየው ምን አለው ነው የምትለው? ወንድ ሳሊህ ሰው ስትመለከት ሲራጅ አለው ነው ኑር አለው ነው የምትለው? ኑር አለው። ምን ማለት ፈልገህ ነው? የሚበራ ነገር አለው። ሰውየው ግን ይበራል እንደ መብራት አይበራም። ስለዚህ ኑር የምንጠቀመው የሚበራ ነገር ኃይሉ ወይም ደግሞ የሱ የመብራት ኃይል ከሲራጅ ያነሰ ነው ማለት ነው። ገብቷቸዋል። ልክ የጨረቃ የማብራት ኃይል ከፀሐይ ፀሐይ የማብራት ኃይል ያነሰ እንደሆነ ማለት ነው። ግልጽ ነው አይደለም? ይሄኛው ኑር የሚለውን ብርሃን ብሎ ሲራጀን የሚለው ሚስባሐን ይላሉ ዑለማዎች ሲፈስሩት። ኩራዝ ወይም ደግሞ መብራት አደረገው አላህ ሱብሓነሁ ወተዓላ። ይሄም የአላህ ሱብሓነሁ ወተዓላ ትልቅ ችሎታ ያሳያል። ይሄ ቦታ በደንብ በርቶ እንዲታየን ስንት አምፑል እንዳስፈለገ ተመልከቱ። አንድ ሁለት አለ እዚህ ጋር ሶስት አለ። በደንብ አልበራም። እዛ ጋር ትንሽ ይጨምራል። እዚህ ጋር እና እዛ ጋር ያለው ብርሃን ይለያያል። ፀሐይ አንድ ነው። ዱንያ ላይ በአጠቃላይ በአንድ ጊዜ ያበራል። ግልጽ ነው ጀማ። ይሄ ትልቅን የአላህ ዐዘማ ያሳያል አያሳይም? የአላህ ልቅህና ያሳያል። ይሄን ያክል ችሎታ ያለውን ጌታችሁን ማትፈሩት ምን ተከስቶላችሁ ነው? ግልጽ ነው። በደንብ ለገባው ሰው ትልቅ መልእክት ነው። ና ከዛ ምን አለ አላህ ሱብሓነሁ ወተዓላ የእሱን ንግግር ሲዘግብ ወላሁ አላቸው። ወላሁ ጌታችሁ አላህ አንበተኩም አበቀላችሁ፣ ሚነል አርዲ ከምድር ላይ አበቀላችሁ፣ ነባታ ማብቀልን አበቀላችሁ። ነቢዩላህ አደም ከየት ነው የተፈጠረው? የእሱን ኸልቅ ነው እየተናገረ ያለው ማለት ነው። መስደር አስሊ የሆነውን መሰረታዊ የሆነውን የሰው ልጅ አፈጣጠር ነው የተናገረ ያለው። ማብቀልን ጌታችሁ ከምድር አበቀላችሁ፣ ከምድር ፈጠራችሁ ማለት ነው። ثم ከዚያም በኋላ ዩዒዱኩም ይመልሳችኋል፣ ፊሃ በሷ ውስጥ ዒንደል መውት በሞታችሁ ጊዜ፣ ወዩኽሪጁኩም ከዛም ያወጣችኋል፣ ኢኽራጃ ማውጣትን መቼ ሊልበዕሲ ወኑሹር አላህ ሱብሓነሁ ወተዓላ ፊት ለፊት ተቀስቅሳችሁ በምትቆሙበት ቀን ከዛው ምድር ውስጥ ያወጣችኋል። ስለዚህ የሰው ልጅ አስል መጀመሪያ ሳይፈጠርም ተፈጥሮም ከሞተ በኋላ ከዛም በኋላ መነሻው ከየት ነው? ከምድር ነው ማለት ነው። ና ወላሁ አላህ አላቸው ጀዐለ አደረገ ለኩም ለናንተ አልአርض ምድርን አደረገ ቢሳጣ የተዘረጋች አደረገላቸዋል። ምንጣፍ አደረገላችሁ የምትመች። ግልጽ ነው። አንድ ሰው በእሷ ላይ የተለያዩ ስራዎችን እንዲሰራ የምትመች አደረገላችሁ። ለምን? ሊተስልኩ ትገቡ ዘንድ ትሄዱ ዘንድ ሚንሃ ከሷ አይ ፊሃ ማለት ነው። በሷ ውስጥ ሱቡለን መንገዶችን ፊጃጃ ሰፋፊ የሆኑ መንገዶችን አበጅታችሁ በሷ ላይ እንድትንቀሳቀሱ። መንገዶች ሲባል እዚህ ጋር መሄድ ብቻ ሳይሆን የተለያዩ ስራዎችም ላይ ይወራል አሉ ዑለማዎች። አይ ፈለውላ አነሁ በሰጠሃ አላህ ምድርን ባይዘረጋት እንዲህ ብትሆን አሁን እንደዚህ መጋረጃ ብትሆን እቺ ምድር ግልጽ ነው፣ አስቸጋሪ ነው አይደል? በምድር ላይ መሄድ ሁል ጊዜ አንተ ምን ትሆናለህ ማለት ነው፣ መሰቀል ነው ማለት ነው እንጂ መሄድ የሚባለው እንደዚህ ፈታ ብሎ መሄድ የለም። ይሄን ምድር ተመልከቱ፣ ይሄን ግድግዳ ተመልከቱ። አንድ ሰው እዚህ ላይ ሂድ ከሚባልና እዚህ ላይ ሂድ ከሚባል የትኛው ነው የሚቀለው? አላህ ለነሱ ባያገራላቸው ኖሮ ለማ አምከነ ዛሊካ ይህ ምድር ላይ መንገድ አበጅቶ መንቀሳቀስ ለነሱ አይመቻችም ነበር። ወላ አምከነሁም ሐርሱሃ ምድርን ማረስም አይመቻቸውም ነበር። ወገርሱሃ እሷ ላይ መትከልም አይመቻቸውም ነበር። ግልጽ ነው። ወልቢናኡ በእሷ ላይ መገንባትም አይመቻቸውም ነበር። እንዴት አድርገህ ትገነባለህ? አስቸጋሪ እኮ ነው። ገና ከመገንባት የሚወድቅ ነገር ነው የሚመስለው አይደለም? እንደዚህ ግድግዳ ላይ ገንባ ብትባል ትንሽ ነገር ነው እንጂ እንደዚህ ረዣዥም ፎቆች ማቆም ከባድ ነው የሚሆነው አይደለም እንዴ? አሁን ግን ምድር የተዘረጋች ስለሆነ የተለያዩ ግንባታዎች፣ የእርሻ ቦታዎች አላህ ሱብሓነሁ ወተዓላ ለነሱ አደረገላችሁ። ለናንተ ይሄን አድርጎላችሁ ሳለ ታዲያ እንዴት ነው አላህን ልቅህናውን ማትፈሩት ብሎ መከራቸው። ይሄ ለእኛም ምክር ነው። ቃላ አለ ኑሑን ኑሕ አለ ሻኪየን ሊረቢሂ አሁን ከነሱ ጋር ተቀላቅሎ ግልጽ ነው ተስፋ ቆርጧል። 950 ዓመት በዚህ አይነት መልኩ ዳዋ የተናገረ አላህ በአጭሩ ነው የነገረን። ግልጽ ነው። 950 ሲያጥር አሁን በተናገርነው 20 ወይም 30 ደቂቃ የሚያጥር ጉዳይ አይደለም። ገብቷችኋል? ያ ጀማ ና እሱ የተናገረው በየቀኑ ዳዕዋ ማድረግ ነው። ይሄን ሁሉ አጠር አድርጎ ነገረን። ቃለ አለ ኑሑን ጠርቷቸው እምቢ ካሉት በኋላ ምን አለ ነቢዩላህ ኑሕ ሻኪየን ሊረቢህ ለጌታ ወቀሳ ክስ እያቀረበ ምን አለ? ኢነ ሀዘ ልከላም ወልወዕዝ ማለት እኔ የመከርኳቸውን ይሄንን ምክር በአጠቃላይ አልጠቀማቸውም። ስለዚህ ምን አደረጉ? ኢነሁም እነሱ አለ ዓሰውኒ አመፁኝ፣ አልታዘዙኝ። እኔ እስተግፍሩ ይላሉ፣ እላለሁ፣ እነሱ ጆሮአቸው ላይ የከደኑ አናዳምጥም ይላሉ። ይሄ ሁሉ ነገር አድርጓል፣ አላህን ፍሩ እላቸዋለሁ፣ አላህ የሚባል ነገር አናቅም ይላሉ። عصوني አለ فيما أمرتهم به ባዘዝኳቸው ነገር ላይ በአጠቃላይ አመጹኝ አለ። واتبعوا ተከተሉ من አካልን የትኛውን አካል لم يزده ያልጨመረለትን አካል ተከተሉ። ماله ገንዘቡና وولده ልጁ ያልጨመረለትን ሰው ተከተሉ። ምንን እንጂ إلا خسارا ክስረትን እንጂ ልጆቹና ንብረቶቹ ያልጨመሩላቸውን ሰዎች ተከተሉ። ምን ማለት ነው? እኔም ብላቸውን ተውና አለቆቻቸውን ተከተሉ። እነዚያ አለቆቻቸው እነሱን መጥቀም አይደለም የነሱ ገንዘብና ልጆች እነሱን ራሱ ምንን እንጂ ያልጨመረላቸው። ራሱን ያልጠቀመ ሰው ሌላን ሰው መጥቀም ይችላል? ይችላል? ያ ጀማ አይችልም እኮ። አንድ ሰው በገንዘቡ ካልተጠቀመ፣ ለራሱ ካልተጠቀመ ሌላውን አልፎ መጥቀም አይችልም። በልጁ ራሱን ካልጠቀመ ሌላውን መጥቀም አይችልም። ልጁና ገንዘቡ ኪሳራ የሆነበትን ሰው ወይም ምንም ኪሳራ እንጂ ሌላን ነገር ገንዘቡና ልጁ ያልጨመረለትን አካል እኔን አንከተልም ብሎ እሱን ተከተሉ። ማን ነው ይሄ? አሸራፉ ቀውሚሂ። ግልጽ ነው። የነቢዩላህ ኑህ ህዝቦች ውስጥ ያሉ አለቆች አሉ። ከዛሊከ ጀዐልና ፊ ኩሊ ቀርየቲን አካቢረ ሙጅሪሚሃ ሊየምኩሩ ፊሃ። ይሄ ያለ ነገር ነው ነቢያቶች ጋር፣ ግልጽ ነው። ትላልቅ የሆኑ ዘዴ የሚዘይዱ ነቢያቶችን ሰዎች እንዳይቀበሉ፣ መልእክተኞችን መልእክታቸውን ሰዎች እንዳይቀበሉ የሚያደርጉ አካቢሮች አሉ። ግልጽ ነው። የቀበሌ አስተዳዳሪዎች፣ ግልጽ ነው። እነዚህ ሰዎች ንብረት አላቸው፣ ገንዘብ አላቸው፣ ዘር አላቸው። ግልጽ ነው። ልጆች በብዛት አላቸው። እንደነ ወሊድ ብን ሙጊራ በረሱል ዓለይሂ ሰላቱ ወሰላም ጊዜ ነበሩ። ግልጽ ነው። እነሱን ተከተሉ እኔ የምላቸውን ትቶ አለ። عصوا الرسول الناصح الدال على الخير ያንን በጥሩ ላይ የሚያመላክተው ነው መልእክተኛ ተውትና واتبعوا الملأ والأشراف የተከበሩ የሚባሉትን ህዝቦች ውስጥ እነሱን ተከተሉ አለ። ኸሳራ እንጂ ምንም ንብረታቸው። ወመከሩ አለ። እነዚህ አሽራፎች እንግዲህ ሰዎችን ሰብስቦ ምን አደረጉ? ወመከሩ አለ። ዘዴዎችን ዘየዱ አለ። መክረን ምን አይነት ዘዴ? መክረን ዘዴን ኩባራ አይ ከቢረን ማለት ነው። ትላልቅ ዘዴዎችን ዘየዱ አለ። ነቢዩላህ ኑህን እንዴት እናድርገው? ግልጽ ነው። በጣም ድንበር የደረሱ ዘዴዎችን ዘየዱ። ቃሉ አሉ ላ ተዘሩና ለህዝቦቻቸው ምን አሉ? ላ ተዘሩና እናንተ ህዝቦቻችን ሆይ እንዳትተው፣ በተውኪድ ነው የተናገሩት። ላ ተዘሩና በጭራሽ እንዳትተው ማንን? አሊሀተኩም አማልክቶቻችሁን እንዳትተው፣ ግልጽ ነው። የምታመልኳቸውን ነገሮች እንዳትተው። ወላ ተዘሩና እንዳትተው፣ ወደን ወድንም እንዳትተው፣ ወድ የጣዖት ስም ነው። ግልጽ ነው። ወላ ሱዋዓን ሱዋዕንም እንዳትተው፣ ወላ የጉሰ የጉሳንም እንዳትተው፣ ወየዑቀ የዑቃንም እንዳትተው፣ ወነስራ ነስራንም እንዳትተው አሉ። ስንት አማልክቶች ናቸው? አምስት አይደለም? ወዳ፣ ሱዋዓ፣ የጉታ፣ የዑቃ፣ ነስራ። እነዚህ ስሞች ይላሉ ዑለማዎች። ረሱልም ዓለይሂ ሰላቱ ወሰላም ተናግረዋል። ከነቢዩላህ ኑህ በፊት በነበሩ ህዝቦች ውስጥ የነበሩ ደጋግ ሰዎች ናቸው። ሳሊሆች፣ በጣም አላህን የሚፈሩ አላህን የሚያመልኩ፣ ግልጽ ነው። በእስልምና ላይ የኖሩ ገብቷቸዋል። ጀማ ዒባዳ የሚያደርጉ። ከዛ እነዚህ ሰዎች ይሞታሉ፣ ይጠፋሉ ከነሱ ውስጥ። ከዛ ሸይጣን መጣና እነዚህ በጣም በአምልኳቸው የሚታወቁ ሰዎች ስለሆኑ ግልጽ ነው፣ እነሱን ማየት በዒባዳ ላይ የሚያነሳሳ፣ አንዳንድ ሰው ስታየው በምን ላይ ያነሳሳል? ዒባዳ ላይ ያነሳሳል። እነሱ አሁን ከእናንተ ውስጥ ጠፍተዋል። የእነሱን ቅሪት አካል አስቀሩና አካላቸውን ሳይሆን በቃ የእነሱን ስዕል ሳሉና ሐውልታቸውን አቁሙና ከዛ የእነሱን ፎቶ ስታዩ ዒባዳ ታስታውሳላችሁ አለ። በጣም ናሲህ ነው አይደል? ምክር መምከር ይችላል። ማሻአላህ ግልጽ ነው። እነሱን ስታዩ በዒባዳ ላይ ስለሚያነሳሳችሁ ሐውልታቸውን አቁሙ አላቸው። እሺ ያሉና እነዚህ የተመከሩት ሐውልቱን አቆሙ፣ ሐውልቱን አላመለኩ። ግልጽ ነው አይደል? ከዛ እነዚህ አለቁ። ሲያልቁ ቀጥሎ የሚመጣው generation ን ምን አለ? እነዚህ ሰዎች በጣም ደጋግ ናቸው፣ አባቶቻቸው በጣም ስለሚያከብሯቸው ነው የእናንተ አባቶች ይሄንን ሐውልት ያቆሙላቸው።
ስለዚህ at least እስቲ የዒባዳ ቦታ ከነሱ ሐውልት አጠገብ አድርጉና፣ ግልጽ ነው፣ እሱ ጋር ቁጭ ብላችሁ ዚክር ማድረግ፣ የተለያዩ ኢባዳዎችን መስራት ተለማመዱ አላቸው። አሁንም አምልኮ አላለም። ግልጽ ነው። እሺ አሉና በጣም ጥሩ ነገር ነው አሉና እሺ ብሎ እሱ ጋር እየሄዱ ዒባዳ ማድረግ ይጀምራሉ። አለቁ እነዚህ ሙቶ ልጆቻቸው ጋር መጣና ምን አለ? አባቶቻቸው እኮ እነዚህን ይሄንን ግንባታ ገንብቶ እዚህ ጋር ያቆሙት ዝም ብሎ አይደለም። ዝናብ ሲያጡ ይለምኗቸው ነበር። ግልጽ ነው ያጀማ፣ ውሸት ነው። እሱ እኮ ቃል ገብቶ ነው የወጣው። ከኔ ጋር የቻልኩትን ያክል ይዤ መግባት ነው ብለዋል። አምልኳቸው፣ ዱዓ አድርጉ ለነሱ፣ አምልኳችሁን ለነሱ አቅርቡ። እሺ አሉና አቀረቡ። ይሄ ሽርክ ሲፈጠር ነው አላህ ማንን የላከው? ማንን የላከው? በምድር ላይ የተፈጠረውም የመጀመሪያው ሽርክ ምክንያቱ ይሄ ሐውልት ነበር ማለት ነው። ግልጽ ነው። በዚህ አይነት ሁኔታ ወደ ሽርክ ካስገባቸው በኋላ እነዚህ ሰዎች በጣም ብዙ አመት በዚህ ሽርክ ላይ at least 900 ምናምን አመት በዚህ ሽርክ ላይ ከመቆየታቸው የተነሳ አትተው ማለት ጀመሩ። ግልጽ ነው። ሽርካችሁን እንዳትተው እነሱንም እንዳትተው አለ። ከዛ ምን አለ? وقد أضلوا። ነቢዩላህ ኑህ ምን አለ? ቀጠለና وقد እውነቱን እነሱ አለ፣ እነዚህ ኃላፊዎቹ አለ፣ أضلوا አጥምመዋል፣ كثيرا ብዙውን አብዛኛውን የሰው ልጆች በዛ ጋር ያሉትን ሰዎች አጥምመዋል አለ። በዚህ ምክራቸው ግልጽ ነው። ገንዘብ አላቸው፣ ብዙ ነገር አላቸው። ሰው የእነሱም ምክር ይሰማል። አጥምመዋል አለ። ولا تزد ያ አላህ ማለት ነው። ጌታዬ ሆይ ምን ብሎ ነው የጀመረው ቅድም? إنهم عصوني ربي ብሎ አላህ መጀመሪያ ላይ ግልጽ ነው። ጌታዬ ሆይ ብሎ ሸኳ እያቀረበ ነው። لا تزد አትጨምር፣ الظالمين ለበደለኞች أي المشركين ማለት ነው። በአላህ ለሚያጋሩ ሰዎች إلا ضلالا إلا بعدا ማለት ነው። ጥመትን እንጂ ሌላን ነገር አትጨምር። በቃ ተስፋ ቆርጠዋል እሱ ከዚህ በኋላ አይመለሱም የሚለውን በደንብ አውቀዋል። ከነሱ ጋር ተቀላቅሎ ኑሮ ያሉበትን ሁኔታ ስላወቀ ማለት ነው። ولهذا ذكر عذابهم وعقوبتهم። ከዛ ምን አለ አላህ سبحانه وتعالى? مما خطيئاتهم አለ። من ማ ነው አይደለም? እዚህ ጋር አይደለም እንዴ? አንዱ በሌላኛው ገብቶ ተሽዲድ ሸዳ ሆኖ ነው እንጂ من ما خطيئاتهم ነበር አይደል? እዚህ ጋር ያለው ማ ዛይዳ ነው። ስለዚህ من خطيئاتهم ነው የሚሆነው ማለት ነው። بمعنى أي بسبب أو من أجل خطيئاتهم ለወንጀላቸው ምክንያት ሲባል أغرقوا ተሰጠሙ አለ። አላህ ሰጠማቸው። ከሰማይ ዝናብ ዘነበ፣ ከመሬት ዝናብ ፈለቀ፣ ውሃ ፈለቀ፣ ሙሉ ህዝቦቹን አጠፋ። فأدخلوا እንዲገቡ ተደረጉ፣ نارا እሳትን እንዲገቡ ተደረጉ። فلم يجدوا አላገኙም እነዚህ ሰዎች لهم أي لأنفسهم ለራሳቸው አላገኙም من دون الله ከአላህ سبحانه وتعالى በታች أنصارا ረዳት ሊያገኙ አልቻሉ። ግልጽ ነው። ነቢዩላህ ኑሕ ይሄን ሁሉ ዓመት ሰፊና እየሰራ ከአንድ ዛፍ እየቆፈረ ሰፊናና መርከብ ሲሰራ ያሾፉበት ነበር። ግልጽ ነው። ጉዳዩ ተከስቶ ነቢዩላህ ኑሕና በሱ ያመኑ አካላቶች ሰፊና ላይ ሲሆኑ እነሱ ውሃ ውስጥ ሲሆኑ لم يجدوا አላገኙም من دون الله ከአላህ ውጭ أنصارا ረዳት አላገኙም። ከዚህ በኋላ ግን ይጠቅማቸዋል? ይጠቅማቸዋል? አይጠቅማቸውም። አዛብ መጥቷል። በቃ የተውበት በር እንደተዘጋባቸው ነው። ከዛ ምን አለ? وقال نوح ነቢዩላህ ኑሕ አለ رب ጌታዬ ሆይ لا تذر እንዳታስቀር አለ على الأرض በምድር ላይ አለ من الكافرين ከካፊሮች ديارا የሚንቀሳቀስን የሚዞርን ሰው እንዳታስቀር አለ። አንድ ሰው እንዳታስቀር አለ። ከካፊሮች አንድ አካል እንዳታስቀር አለ። حتى ልጆቻቸው ከነሱ ጋር ነው የጠፉት ይላሉ። ህፃኖች ራሱ ምን ነው ወንጀል ነበረባቸው? ባይኖርባቸውም ግልጽ ነው። ለምን ረሱል عليه الصلاة والسلام በሐዲሳቸው يهلكون مهلكة واحدة አሉ። ተመሳሳይ የሆነ ጥፋት ይጠፋሉ። ከዛ ويصدرون مصادر شتى አሉ። የሚቀሰቀሱት ግን በተለያየ ቦታ ሊሆኑ ይችላሉ። እነሱ የሰሩት ወንጀል ለልጆቻቸው ምን ሆነ? ይሄንን ንግግር የተናገረው አንደኛ ረዥም ዘመናቾችን ሂዶ እነሱ የሚወልዱት ልጆች እንኳን እንደ ጠማሚ እንደሆኑ ተናግሯል። ቀጠለና ምን አለ እሱ ራሱ?
በምድር ላይ የሚዞርን ከነሱ አንድንም አካል እንዳታስቀራለና إنك አንተ አላህ ሆይ إن تذرهم እነሱን የምትተዋቸው ከሆነ ምድር ላይ يضلوا ያጠማሉ አለ። عبادك ባሮችህን ያጠማሉ። ولا يلدوا አይወልዱም አለ እነሱ ምንን እንጂ إلا فاجرا አመፀኛንና كفارا ከሃዲን እንጂ ሌላን አይወልዱም አለ። ልጆቻቸውን እንኳን ከመጀመሪያ ጀምሮ በምን ላይ ነው የሚያሳድጉት እያለ ነው፣ በኩፍር ላይ ነው የሚያሳድጉትና አላህ ሆይ እነዚህ ልጆች ቅናት መንገድ ተከትቦላቸው እንኳን ከሆነ ቅያማ ቀን ላይ አላህ ሱብሓነሁ ወተዓላ ነጃ ያወጣቸዋል፣ ግን እንዳታስቀራለ። ግልጽ ነው። ከዛ ምን አለ? رب ጌታ ሆይ አለ اغفر لي ወንጀሌን ማረኛል፣ ولوالدي ለአባቴም ለእናቴም ማር አለ። ወንጀልም ማለት ነው። ግልጽ ነው። ይሄ ሁለቱም አባቶቹ ሙስሊም ነው በሚለው ላይ ያስኬዳል። ወይም ደግሞ አደምንና ሐዋን ነው የፈለገበት ይላሉ ዑለማዎች። ግልጽ ነው። በዛም ያስኬዳል። ወይም ደግሞ أباه وجده አባትየውና ሀያቱን ነው የፈለገበት ይላሉ። ግልጽ ነው። على كل حال በሁሉም ያስኬዳል። ሁሉንም አላህ ይማራቸው። ولمن دخل ለገባ ሰው بيتي ቤቴ የሚለው ከፊሉ የራሱ ቤት የገባ ግልጽ ነው። ከፊሉ ደግሞ مسجدي መስጂዴ ውስጥ የገባ፣ ከፊሉ ደግሞ سفينتي እኔ ያለሁበት መርከብ ውስጥ የገባንም ሰው ወንጀሉን ማሮ። የዚህን ጊዜ مؤمنا ሙሚን ሆኖ ወደ ቤቴ የገባ ሲባል ምስትየው ከፍራ ነበር ይላሉ። ግልጽ ነው ያ ጀማዓ። امرأة لوط امرأة نوح ምንድን ነው የሚለው ቁርአኑ? ከፍራ ነበር፣ እሷን ለማውጣት ነው ቤቴ የገባ ሲል ሚስትየውም እንዳትማር مؤمنا ሙእሚን ሆኖ ቤቴ የገባ ማለት ነው። ከልጆቹ መካከል አንዱ ከፍሮ ነበር፣ በቁርአን ውስጥም የተነገረ ከነዓን የሚባል ልጁ ማለት ነው። وللمؤمنين ለሙእሚን ወንዶችም ወንጀላቸውን ማራቸው አለ። እኛንም ደርሶናል ማለት ነው። والمؤمنات ለሙእሚን ሴቶችም ወንጀላቸውን ማራቸው። ولا تزد ደግሞ እንዳትጨምር አለ። الظالمين ለሙሽሪኮች ለካህዲዎች አለ إلا تبارا ክስረትንና ውርደትን እንጂ ምንም ጥፋትን እንጂ እንዳትጨምርላቸው አለ። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.